ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ በትናንትናው ዕለት በጎንደር ከተማ ስለተነሳውና የበርካታ ሙስሊም ንጹሐን ዜጎችን ሕይወት ስለቀጠፈው እንዲሁም በርካቶች ላይ የአካል ጉዳትን ስላስከተለው በንብረት ላይና በሃይማኖት ተቋማት ላይ ደግሞ ውድመትን ስላደረሰው ጥቃት ዝርዝር መረጃዎችን ይዘን ቀርበናል። አድማጮች፣ በቅድሚያ ተከባብሮና ተቻችሎ የኖረው የሁለቱ ሃይማኖት ተከታይ ሕዝብ ከእነዚህ አይነት የማይደገፉና ኢትዮጵያዊነትን የማያንጸባርቁ እኩይ ተግባራት እንዲርቅና እንዲጠነቀቅ መልእክታችንን እናስተላልፋለን። በትናንትናው ዕለት በጎንደር ከተማ ነዋሪና የጎንደር ሕዝበ ሙስሊም እንዲሁም ሕዝበ ክርስቲያኑ የሁሉም አባት የነበሩት ታላቁ ሼህ ከማል ለጋስ ስርዓተ ቀብር እየተፈጸመ በነበረበት ሰዓት ከቀብር ቦታው ጋር ድንበርተኛ የሆነው ቤተ ክርስቲያን ላይ ለቀብር የሚሆን ድንጋይ እናነሳለን፣ የመስጊዱ ክልል ነው፣ እንዲሁም አታነሱም፣ የቤተ ክርስቲያኒቱ ቅጥር ነው በሚል በተወሰኑ ግለሰቦች መካከል በተጀመረ ግጭት የተነሳ የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሷል። የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎችም ተስተውለዋል። በተፈጠረው ግጭት በንጹሐን ሕይወት አካልና ንብረት ላይ በደረሰው ጉዳትም የአማራ ክልል መንግስት በማንኛውም አይነት የጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስን ሆነ በንጹሐን ሕይወትና የአካል እንዲሁም ንብረታቸው ላይ የሚደርስን ጥፋት የሚሸከምበት ጫንቃ የለኝም ሲል አስታውቋል። ስለሆነም በጥፋተኞች ላይ አስፈላጊውን ሁሉ ህጋዊና ተመጣጣኝ እርምጃ እንወስዳለንም ሲል ነው የተደመጠው። በአሁኑ ሰዓት የክልሉ መንግስት የተከሰተውን ግጭት ለማብረድ በድርጊቱ የተሳተፉትን እንዲሁም ግጭቱን እያባባሱ ያሉ አካላትንም በቁጥጥር ስር ለማዋል የክልላችን የጸጥታ ኃይል፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሰላም ወዳድ የሆኑት የጎንደር ከተማ ወጣቶች ጋር ተቀናጅተን ውጤታማ ስራዎችን በማከናወን ላይ እንገኛለን ነው ያለው። ክልሉ ጎንደር ላይ እንደ ሌሎቹ ከተማ ረመዳን በ27 ላይ የጎዳና ላይ ኢፍጣር ለማካሄድ ታቅዶ ነበር። እናም የጎንደር ቤተክርስቲያን ወጣቶች ይህን ለመቃወም በትናንትናው ዕለት ቤተ ክህነት አዳራሽ ተሰብስበው ተቃውሟቸውንም ገልጸው ነበር። አንዳንዶች ግጭቱን ከዚህ ጉዳይ ጋር ያገናኙት ሲሆን የተፈጠረው ችግር መልኩ ሃይማኖታዊ ቢመስልም ችግሩ ከሚያባብሱ ግለሰቦች ጀርባ የብልጽግና ሰዎች እጅ እንዳለበት የጎንደር ከተማ ነዋሪዎችም ተናግረዋል። በተክቢራ ብቻ ተቃውሟቸውን ያሰሙ ሙስሊሞች ሌሊቱን በአፈሳ መልክ ተወስደዋል የተባለ ሲሆን ከታሳሪዎቹም ሴቶችና በጥቃቱ የቆሰሉ ሰዎችም እንዳሉበት ተነግረዋል። እየወጡ ባሉ መረጃዎች እስካሁን የሞቱ ሰዎች ቁጥር 25 ደርሷል። ተንቀሳቃሽ ምስሎች በርካታ በጨርቅ የተጠቀለሉ አስክሬኖችንም አሳይተዋል። የቆሰሉ ሰዎች ቁጥርም ከ500 በላይ ተገምቷል። ለቀብር የወጡ ሙስሊሞች ወደ ቤታቸው ለመመለስ ተቸግረው በየቦታው ተበታትነዋል የተባለው መስጊዶች ተቃጥለዋል። በርካታ ሱቆች ተዘርፈዋል፣ እንዲሁም ተቃጥለዋል። የሙስሊሞች መኖሪያ ቤት ላይ በቦምብ ጥቃት ተደርጓል። ለምን ተክቢራ ትላላችሁ? ነገሩን አባብሳችኋል በሚል ጾመኛ ሙስሊሞችን እስር ቤት ታጉረዋል። ስለ ከተማው የሚገኙ የሙስሊም ዜጎች በእነዚህ ጉዳዮች ላይ ቅሬታቸውንም አቅርበዋል። በርካታም የሙስሊም ወገኖች ይህ ጉዳይ የተወሰኑ የአንዳንድ ጸረ ሰላም አክራሪ ክርስቲያኖች ድርጊትና ሀሳብ እንጂ የሁሉም ክርስቲያኖች ሀሳብ አይደለም። ስለሆነም ለዓመታት ተከባብሮና ተቻችሎ የኖረው የሁለቱ እምነት ተቋማት ምዕመን በዚህ ድርጊት ጥላቻ ውስጥና ቂም ውስጥ ሊገባ አይገባም። ይልቁንስ በአንድነት በመቆም ሰላማዊ ኑሮ መቀጠል አለበት ሲሉ መልእክታቸውን አስተላልፈዋል። በርካታ የኦርቶዶክስ እምነት ተከታዮችም ድርጊቱን አውግዘው ሃይማኖታችንን የማይገልጽ ድርጊት ነው፣ በዚህም የኦርቶዶክስ እምነት ሙት እንጂ ግደል አትልም፣ በቤተ ክርስቲያኒቷ አስተምሮ ይህ በፍጹም ተቀባይነት የሌለው እኩይ ተግባር ነው ሲሉ ተደምጠዋል። ኡስታዝ አቡበከር አህመድ በበኩላቸው ለመሸፋፈን ብለን አልሸፈን ያለን ነውር ራሱን ገልጧል ብለዋል። ኡስታዙ አክለውም በቀላሉ ሊቆም የሚችልን ችግር እንደ ሰደድ እሳት ያስፋፉት ከአቅም በላይ ሆኖ አይደለም። በመቃብር ቦታ ላይ ያስጀመሩትን ጥቃት ወደ መኖሪያ ቤትና መስጊዶች ያዛመቱት ድንገት ከእጃቸው ወጥቶ አይደለም። ትንሽ መስለው ሰፊውን ሕዝብ የሚያውኩት ክፋታቸው በቁጥራቸው ብቻ የሚገለጽ ሆኖ አይደለም። ነውረኞች የመጨረሻ ግባቸው የሕዝባችን ቋንቋና ምግባር በእነሱ ደረጃ ወርዶ የእነሱ ሕግ ተገዢ እንዲሆን ነው የሚሹት ሲሉ ተደምጠዋል። አድማጮች፣ በጎንደሩ ጥቃት ላይ ያቀረብነው ዝርዝር መረጃ በዚሁ አብቅቷል። በሃይማኖት ሰበብ የሚፈጠሩ እንዲህ አይነት ድርጊቶች ቀሪውን ሕዝብ ከማወክ ዓላማቸው እንዳይሳካ ሁላችንም እጅ ለእጅ ተያይዘን በአንድነት የምንቆምበት ጊዜ ነው። የዛሬው መልእክታችን ይህ ነው። ሀገራችን ኢትዮጵያን ፈጣሪ ጠብቃት።